ጥያቄ ፕሮግራም ተከታታዮች እንደምን ሰነበታችሁ። ባለፈው ጊዜ በተለይ በቅርቡ በጅማ ከተማ በመሰባሰብ በጠቅላይ ሚኒስትር አብይ አህመድ የተመራ ቡድን በኢትዮጵያ ላይ የሚያደርጉትን ደባ በግልጽ የተጋለጠበት ሁኔታ ላይ የጀመርነው ውይይት አለ። ያን በመቀጠል ከዛ የሚቀጥለውን አሁን በዛሬው ዕለት ክፍል 2 ነው ይዘን የቀረብነው። በትዕግስት ተከታተሉን። ፕሮግራሙን ለማሰራጨት የበኩላችሁን ተባበሩን። Share በማድረግ፣ subscribe ያላደረጋችሁ subscribe በማድረግ እና በሚቻለው መንገድ ሁሉ ብዙዎች ይህንን ጥሩ ዝግጅት እንዲያገኙት የእናንተ ትብብር በጣም ያስፈልጋል። እስከዛው እንግዲህ ቀጥታ ወደ ፕሮግራም እንሄዳለን። መልካም ቆይታ። ጤና ይስጥልኝ ዶክተር መንግስቱ፣ ዶክተር ወንድሙ፣ እንኳን እንደገና ተገናኘን።
ጤና ይስጥልኝ፣ እንደምን ነህ?
አዎ፣ እንግዲህ ባለፈው ክፍል 1 ላይ እንደ ውይይታችን እንደጀመርነው ያው በጅማ ውስጥ የቀድሞ የኦሮሚያ አስተዳዳሪ የነበሩ እና ሌሎችም ተጨምረውበት በኢትዮጵያ ላይ የሚያደርጉትን ዱለታ በእርግጥ ቀደም ብሎ በተግባር እያደረጉት የነበረ ወደፊትም ሊያደርጉ እንዳሰቡ በግልጽ ባስቀመጡት መሰረት ክፍል 1 ላይ ብዙውን ጀምራችሁታል። አሁንም በዛ በመቀጠል እንግዲህ በዛሬው ፕሮግራማችን ላይ የቀድሞውን የደቡብ ክፍል በተመለከተ ነው የምንሄደው። እንግዲህ ለእንትኔን ስጀምር ምን ይላል? የቀድሞውን የደቡብ ብሔር ብሔረሰቦች ህዝቦች ክልልን በህዝቡ የተነሳውን አደረጃጀት ጥያቄ አስቀድመን ባቀድነው መሰረት ተግባራዊ ስላደረግነው ምንም አይነት ስጋት የለም ይላሉ። እንግዲህ ምንድነው ያደረጉት ቀደም ሲል? ያንን እስቲ በዚህ አጋጣሚ ለህዝቡም ለማስታወስ ቢቻል ዶክተር ወንድሙ ብትጀምርልን።
እሺ፣ አመሰግናለሁ። እንግዲህ መጀመሪያ ምን እንደነበረ ማወቅ አለብን። መጀመሪያ ወያኔ ምንድን ነው ያደረገችው ደቡብ ህዝብን? ታስታውሱ እንደሆነ አምስት ነበሩ፣ አምስት ክልሎች ነበሩ። ወያኔ ወዲያው ምክንያቱም በቋንቋ በቋንቋ አለችና የራሷን ድርሻ ከወሰደች በኋላ፣ መተከልንና ራያን ካጠቃለለች በኋላ፣ ሌሎችንም እንደነገሩ ካደረገች በኋላ እንደገና አንድ ላይ ጨፈለቀቻቸው። 56 ብሔሮች ነበሩ። እነዚህ በዚህ በደቡብ በሚለው 56 ብሔሮችን አንድ ላይ ጨፈለቀችና አምስቱን አስቀረች። ከዛ ምንም ማድረግ አልቻሉም። እንዲያው ትልልቆቹን እንዲያው ብናስታውሳቸው አላባ የሚባል ብሔር ነበረ። ጉራጌ አለ። ሶዶ ጉራጌ የሚባል ደግሞ በዚያው አለ። ሀዲያም እዛ ውስጥ ነው። ሀመርም እዛ ውስጥ ነው። ከፍቾ እና ሸከቾ የሚባሉ አሉ። ከምባታ ትልቅ ህዝብ ነው። ሙርሲዎች አሉ። ሲዳማዎችም አሉ። በጉራጌም አካባቢ ስልጤዎች አሉ። ሱርማ፣ ወላይታ በጣም ትልቅ ህዝብ ነው። ገለብ፣ አሪ፣ ጋሞ፣ ደግሞ ጎፋ፣ ጋሞና ጎፋ ሁለት ናቸው በነገራችን ላይ፣ እንዲያው ትልልቆቹን ለማስታወስ ነው። ዳውሮ፣ ሰባት ቤት ጉራጌ፣ ቸሃ፣ አማሮ፣ ቡርጂ የሚባሉ ትልልቆቹ እነዚህ ብቻ ናቸው። እንግዲህ አሁን እነዚህ እርስ በራሳቸው በፍጹም ሊገናኙ አይችሉም። ምናልባት ሸከቾና ከፍቾ በቋንቋ ይግባቡ እንደሆነ እንጂ በፍጹም ከሌላው ጋር አይግባቡም። ትንሽ እንዲያው ጠቀስ አድርጌ ልለፍና ከፍቾና ሸከቾ ጎጃም ውስጥ ካለው ሽናሻ ከሚባለው ጋር አንድ ህዝብ ናቸው። የሚገርማችሁ በኋላ መላኩ መኮንን የሚባል አንድ የስራ ባልደረባ እኔ ነኝ discover ያደረግነው መተከል እያለን፣ መተከል ሂደን። እና የጉራጌን ብትወስዱ ሴማዊ ነው ቋንቋው፣ የሴም ቋንቋ ነው። ከአማርኛ ትንሽ ለየት ቢል ነው፣ ከግዕዝ የመጣ ነው። ሌሎቹን ግን ከሲዳማ ጋር ምናልባት እንዲያው ከጋሞ ወይም ከጎፋ ጋር በፍጹም አይገናኝም። እነዚህ ሰዎች ለራሳችን አንድ እንትን መሆን አለብን እያሉ ሲያስቸግሩ ነበረ ወያኔን። ወያኔን እንደምንም እንደምንም ብላ በቃ እስከምትፈነገል ድረስ ቆየች። እነዚህ ሰዎች ከመጡ በኋላ ይሄ ራስን መቻል፣ በራሳችን እንተዳደር የሚለው ሲመጣ ሰርግና ምላሿ ነው የሆነው። ሰርግና ምላሻ ነው የሆነው ለብልጽግና። ብልጽግና እንግዲህ እኔ ብልጽግና የምለው የኦሮሙማ የሚለው ነው ለእኔ፣ ኦሮሞ ኦህዴድ በሉት፣ እና ለአራት ከፈለችው። በጣም confuse፣ በጣም ሊገባ የማይችል አይነት አደረዳ እንትን ነው። በፍጹም ልንረዳው የማንችል ነው። አንድ ብቻ ራሱን የቻለ ሲዳማ ብቻ ነው እንጂ ሌላው አሁንም በ cluster እንደተጨፈለቀ ነው። ሲዳማ ራሱን ችሎ አንድ ተብሏል እና አራት ቦታ ክፍፍሉን እስቲ ትለዩት እንደሆነ ልንገራችሁ። አድማጩ ይለየው ይሆን ይህንን ክፍፍል? ከሲዳማ ቀጥሎ የደቡብ ምዕራብ ኢትዮጵያ የሚል ክልል ነው። ደቡብ ነው ያው ደቡብ ምዕራብ። ከዚያ ደግሞ ደቡብ ኢትዮጵያ የሚል ክልል ደግሞ አለ። በጣም የሚያስቀው ደግሞ ደቡብ ብሔር ብሔረሰቦች እና ሕዝቦች ክልል የሚል እንደ ድሮው ያለ አለ። አሁን በዚህ በሶስቱ ምን ለአጠራሩም አያመችም፣ ግን ለራሳቸው እንደሚያመች አድርገው ነው። አሁን ደቡብ ምዕራብ ውስጥ ብለው የከፈሏቸውን እንያቸው። ሸካዎች አሉ፣ ከፋዎች አሉ፣ ቤንቺ ሸኮ የሚባሉ አሉ፣ ዳወሮ የሚባል አለ፣ ምዕራብ ኦሞ፣ ኮንታ። አንድ ደስ የሚለውን ልንገራችሁ። የደቡብ ምዕራብ ኢትዮጵያ ክልል ብለው የከፈሉት የክልሉ የስራ ቋንቋ አማርኛ ነው። በራሳቸው ፈቃድ የኛ የስራ ቋንቋ አማርኛ ነው ብለው ቀንድ አስበቅለዋቸዋል። ለምን ቢባል ልንግባባ አንችልም። ከፋና ሸካ ወይም ቤንቺ ሸኮ እንትን ቢል ከዳውሮ ጋር ሊግባቡ አይችሉም። ስለዚህ የጋራ ቋንቋችን መሆን ያለበት አማርኛ ነው ብለው የስራ ቋንቋቸው ዛሬም አማርኛ ነው። ደስ ነው ያለኝ። ደግሞ እንደዚሁ confuse የሚያደርገው ስም የደቡብ ኢትዮጵያ ክልል የሚባል ነው። እዛ ውስጥ የገቡት የሚገርም ህዝብ ውስጥ ነው። እዛ cluster ውስጥ የገቡት cluster የሚባል ነገር አምጥተው እነዚህ እንግዲህ ጌዲዮ የሚባሉ አሉ። ጌዲዮዎችን ታውቃላችሁ። ወላይታዎች እዛ ውስጥ አሉ። ጋሞዎች፣ ጎፋዎች አሉ። ኮንሶዎች አሉ። ቡርጂ የሚባሉ እናውቃቸዋለን። አማሮ አለ፣ ደራሼ አለ፣ ባስኬቶና አሌ የሚባሉ ናቸው። እነዚህን ነው አንድ ላይ ጨፈለቁና በቃ ሊበሏቸው እንዲያመቻቸው በሚያደርግ፣ ሊውጧቸው እንደሚያመቻቸው እንደሚያደርግ አድርገው ነው ከፋፍለው ደቡብ ኢትዮጵያ ክልል ብለው ደቡብ በአራተኛ የመደቧቸው ቅድም እንደነገርኳችሁ ነው። የደቡብ ብሔር ብሔረሰቦችና ህዝቦች ክልል ተብሎ በምን ትለዩታላችሁ? ደቡብ ብሔረሰብ ደቡብ ደቡብ እያለ ነው። እዚህ ውስጥ እዚህ cluster ውስጥ የገቡት በፍጹም ሊስማሙ የማይችሉ ሰዎች ናቸው። እርስ በራሳቸው ሲባሉ እነሱ መሀል ገብተው መሬታቸውን ሊወስዱባቸውና እንደ ድሮ ባሪያቸው ሊያደርጓቸው ነው። በነገራችን ላይ የራሳችን ናቸው ብለው ነው የሚገምቱት እነዚህ ሰዎች። እነዚህን ደቡብ ብሔር ብሔረሰቦች የሚሏቸውን ነፍጠኛ ቀምቶን ነው ብለው ነው። አንድ በቀደም የላኩልህ አለ፣ እሱን ለህዝብ ብታካፍለው ጥሩ ነው። እና እዚህ ደቡብ ብሔር ብሔረሰቦች እና ህዝቦች ተብሎ የተከለለ ውስጥ ማን አለ? ጉራጌ አለ፣ ስልጤ አለ፣ ከምባታ ጠምባሮ አለ፣ ሀዲያ አለ፣ አለባ አለ፣ የም የሚባሉ አሉ። እነዚህን ነው ደግሞ እንደዚህ አድርጎ እነዚህን እንደዚህ አድርጎ በአንድ ላይ ጨፍልቋቸው በቃ ለኋላ እንደሚያመቸው አድርጎ ይህንን ነው እንግዲህ እና ጅሬዎች እንደፈለግነው አድርገነዋል፣ አድርገነው አዋቅረነዋል የሚሉት። ከሲዳማ በስተቀር እንዳያችሁት cluster በሚል ነው የተደራጀው። ጥያቄያቸው የሚመለስ አይደለም። ወላይታ ክልል መሆን አለብኝ ብሎ ገትሮ ይዟቸዋል። ጉራጌ ህዝብ ክልል እንጂ cluster አልሆንም ብሏቸዋል። ለጉራጌ ያለው ንቀት፣ ለጉራጌ ደግሞ ክልል መሆን የለበትም የሚል አንድ document አይቻለሁ። እኔ ምንድን ነው የሚለው? ጉራጌን ክልል ካደረግነው ኦሮሚያን ለሁለት ይሰነጥቃታል። ስለዚህ ክልል የሚባል ነገር ለጉራጌ አይሰጥም። እዛም በታትናቸዋለን፣ ደቡብ ውስጥ እንትን እንላቸዋለን፣ እኛ መሀል ደግሞ ዞን አድርገን እናስቀምጣቸዋለን ብለዋል። ወልቂጤ ሂዶ ያለውን ታስታውሳላችሁ። ሰው አልወጣም አላይም ብሎ አኩርፎ ቤቱ ስለተቀመጠ ምንድን ነው ያለው? የንቀቱ ንቀት፣ የስድቡ ስድብ፣ ጉራጌ ማንም የሚጭነው የህዳር አህያ ነው አለ። የነጋ ቦንገር ልጅ ዶክተር ተብዬው እዛ ቁጭ ብሎ ዶክተር ብርሃኑ ያዳምጣል። እንዴት ይሄንን ሰው እንትን ይላል? እንዴት ዝም ብሎ ይቀመጣል? እና እነዚህ ጉርሻ በጉርሻ ጉርሻ መጠን አስቀምጧቸዋል፣ ወደፊት ለመዋጥ ማለት ነው። እንግዲህ መረጃ ምንድን ነው ብትሉኝ፣ አባ ሳዊሮስ የተባሉት ሰውዬ፣ በኋላ ደግሞ እንመጣበታለን እምነቱን በምናይበት ጊዜ፣ የኦሮሚያ ሲኖዶስ በሚያዋቅሩበት ጊዜ ጳጳሳትን ሾሙ። የራሳቸውን ጳጳሳት ሾሙ። የራሳቸውን ጳጳሳት በሚሾሙበት ጊዜ ለኦሮሚያ ብቻ አይደለም የሾሙት፣ ለወላይታ ሾሙ፣ ለጋሞ ሾሙ፣ ለወላይታ ሾሙ፣ ለምንድን ነው ወላይታ ዲምቱ ለሚባለው ለብቻው፣ ሲዳማ ሾሙ፣ ጥቁር ውሃ ብለው ሾሙ፣ ለጌዲዮ ጳጳስ ሾሙ፣ ለሶዶ ጉራጌ እንደዚሁ፣ ለወልቂጤም እንደዚሁ ወልቂጤን የሚያስተዳድር ብለው፣ ጉራጌ እኮ ነው ወልቂጤ ማለት። ለቡታጅራም ሾሙ፣ ለከፋም ሾሙ። ለምን ቢባል OLF ወይም ደግሞ ኦሮሞ ነጻነት ግንባር የሚባለው ያን ጊዜ ይዞት የወጣው እንትን የላኩልህ ነው። ያኔ ይዞት የወጣውን አለሙ ካየኸው እዛ ላይ ታየዋለህ። እና እነዚህ ድሮ ነፍጠኛው ከኛ ቀማቸው ናቸው። ነፍጠኛው ከኛ ቀማቸው የሚሉት አሁን at any cost ማስመለስ አለብን ብለው ተነስተዋል። ሰሞኑን የወጣው ምንትን ይህንኑ የሚያደርግ ነው። Map ኡን ደግሞ ካየህ የወጣ map አለ። ያ map ደግሞ የሚገርም ይሄ map ተለጥጦ እንዲያውም ከዚህ በኋላ የወጣ ሰሞኑን አለ። እሱማ አፋርን እንዳለች ውጧት ከቀይ ባህር ጋር ራሳቸውን አገናኝተዋል። እንዲያው ያችን እንትን እዩዋት፣ ያችን ወደ ወለጋ፣ ድሮ ወለጋ ወደ ኢሉባቦር የምትሄደዋን እሷን እዩዋት። ከጎጃም ተወስዶ መሬት አጽመ ርስት ተወስዶ ከወለጋ ደግሞ ትንሽ ተወስዳ ያንን መሬት አሁኑም በቃ እንደያዙት አድርገው ነው የሚቆጥሩት። ያችን ደግሞ የቆር እንትን ያሏትን ቤኒሻንጉል ጉሙዝ ብለው ሱዳን ጠርዝ ይኸው በቀጭኑ አድርገው አስቀምጠዋል። እና ወሎን ይዘውታል በዚህ map። አላማቸው evil ነው፣ መቆም ያለበት ነገር ነው እላለሁ። እግዚአብሔር ይስጥልኝ።
ጥሩ፣ በጣም ጥሩ ዶክተር መንግስቱ ወንድሙ። እንግዲህ የዶክተር መንግስቱ በዚሁ ጋር አብረህ እንድታየው ትልቁ ስኬታቸው አድርገው ያዩት ይህንን የደቡብን ክፍል ለአራት መከፋፈላቸውን ነው። ለዚህም ተልእኮ ድርሻ የተሰጠው ለአባዱላ ገመዳ ስለሆነ ለዚህ አድራጎቱ ከፍተኛ ምስጋናም ተችሮታል። እንግዲህ በዚህ ላይ አንተ እስቲ ያንተን እይታ ደግሞ አካፍለን።
ዶክተር ወንድሙ በዝርዝር ነው የሄደበት እና በዛ ላይ መመለስ አስፈላጊም አይደለም። በጣም የተዘጋጀበት የማደንቀው ትንታኔ ነው የሰጠ። በጣም አመሰግናለሁ ዶክተር ወንድሙ። አላማቸው ያው በዘረኝነት የተነሳ ሀገሮች ወደ አንድ እየሄዱ ባለበት በዚህ ዘመን ኢትዮጵያን የመሰነጣጠቅ ስራ ነው እየሰሩ ያለ። ከዚህ በፊት TPLF አሁን ዶክተር ወንድሙ ባሳየን ካርታ ከትግራይ፣ West ትግራይ ከምትለው ወልቃይትን ሁመራን ወስዳ እስከ ታች ድረስ፣ እስከ ወለጋ፣ እስከ ጋምቤላ ማለት ነው። እስከ ጋምቤላ ድረስ ቤንሻንጉል ጉምዝ የሚባል አንድ ሌላ ክልል፣ በጣም ትልቅ ክልል፣ ግን ይሄ አርብቶ አደር ህዝብ ስለሆነ አንድ ቦታ የማይሰፍር የማይቀመጥ ነው። የት ላይ ነህ ቢባል እንኳን አስቸጋሪ ነው። ግን ያንን ከጎጃም፣ ከጎንደር፣ ከወለጋም የተወሰነ ወስዳ ትልቅ ክልል ለቤንሻንጉል ጉምዝ የሚባል ሰጣ ነበረ። እንደገና ደቡብ ኢትዮጵያን እንደነዚህ ብትንትኑን ባታወጣውም ደቡብ ኢትዮጵያ የሚል ትልቅ challenge ስላጋጠማት ደቡብ ኢትዮጵያ የሚል ክልል ተፈጥሮ ነበር። ያንን ደቡብ ኢትዮጵያ ነው አሁን ዶክተር ወንድሙ በዝርዝር የሄደበት። ዶክተር እንትን ደቡብ ኢትዮጵያ ይባል የነበረን አንድ ክልል ለአራት አምስት አድርገውታል። እንደው ያኔ ጋምቤላ ከደቡብ ኢትዮጵያ ክፍል ነበረ። አሁን ግን ጋምቤላን South West Ethiopia፣ South Ethiopia Regional State፣ Central Ethiopia Regional State እና ሲዳማ የሚባል ሌላም ጨምረው ትንንሽ በቃ በቀላሉ ሊዋጡ የሚችሉ state ኦችን ፈጥረዋል። እና ዓለም ወደ አንድ በሚሄድበት ጊዜ እነዚህ ሰዎች እያደረጉ ያለው ያው የነሱን የኛ የሚሉትን ከላይ እስከ ሰሜን ወሎ ወልዲያ ድረስ ይሄዳል የሰሩት ካርታ፣ ከታች እስከ ኬንያ እና በሱዳንም የሚያዋስን፣ እንደገና በጅቡቲ በኩል የባህር በር ለማግኘት የሚያስችል ጠርዝ ድረስ ነው ካርታቸውን የሳሉት። እና ይሄ እብደታቸው ገና አላቆመም። አሁን በየአቅጣጫውም እንኳን ፕሬዠሩ እያለባቸው እየተመቱ ይሄንን የማስፋፋት ጉዟቸውን እየቀጠሉበት ነው ማለት ነው። በተለይ የሚያስገርመው ነገር እስከ ትግራይ ድረስ ሄደው ወልዲያን ጠቅለው የነሱ የማድረግ የዘር ፖለቲካን እንግዲህ እንደምናየው TPLF በራሷ ጊዜ የዚህ የቤንሻንጉል ጉምዝ የሚባል ክልል ፈጥራ አሁን የአባይ ግድብ ያለበትን ሁሉ ወደ እሷ ካርታ ለማድረግ እቅድ ነበራት። ያንን ደግሞ በዚህ ካርታ አይተነዋል። ያው አልኖረችበትም። እሷ በቀደደችው እነዚህ መጥተው የደቡብ ኢትዮጵያ ላይ ነው አሁን ትልቁ እጃቸው ያረፈ። እና እነኚህ በትንንሽ እንትኖች ሰነጣጠቋቸው የደቡብ ኢትዮጵያ ይባሉ የነበሩ አምስት state ኦች አሁን በቀላሉ አቅም ያነሳቸው፣ የማይገናኙ፣ ከዚህ በፊት የደቡብ ኢትዮጵያ የጋራ ቋንቋ አማርኛ ነበር። አሁን ግን ከአንደኛው አካባቢ በስተቀር ሁሉም የተለያየ ቋንቋ የሚነጋገር፣ እርስ በርስ የማይግባባ፣ በጉዞ እንግዲህ 5-10 ዓመት ሲሄድ እነኚህ ገበያ ላይ እንኳን ሊገበያዩ የማይችሉበት ሁኔታ ይፈጠራል ማለት ነው። እና እንደ ዋና ዓላማ የሚወስዱት ኦሮምኛ ተናጋሪ እናደርጋቸዋለን፣ እንውጣቸዋለን፣ ይቀበሉታል የሚል አስተያየት የረጅም እቅድ እንትን ይዘው እየተንቀሳቀሱ ያለ። ይሄ በዚህ እያለ ግን እኔ ደግሞ ለማሳየት የምፈልገው በሰሞኑን በ2023 የ West Africa ሶስት state ኦች የጀመሩት ኮንፌዴሬሽን ነበረ እና አሁን በቅርቡ agreement ኡ አልቆ ማሊ፣ ኒጀር እና ቡርኪና ፋሶ አንድ የሳህል United States የሳህል States Alliance States የሚባል ተፈጥሮ እንዲህ ባለ ሁኔታ ነው የፓን አፍሪካኒዝም በጎን አፍሪካን አንድ ለማድረግ እንዲህ አይነት ስራ እየተጀመረ በዚህ ባለበት ሁኔታ እነኚህ ደግሞ ቋንቋንና ዘርን ተመርኩዘው እየሰሩ ያለው ይሄንን ነው። አላማቸው እንግዲህ ልክ እንደ የአውሮፓ Balkan countries የተቆራረሰች Horn of Africa ን ለመፍጠር እና እነሱ የሚቆጣጠሯት state ለመፍጠር የሚፈልጉ ይመስላል። ስለዚህ እኔ ይሄ የሚሄድላቸው አይደለም። የድብቅ ስብሰባቸውም ሆነ በግልጽ ሰሞኑን እያደረጉ ያለውም ተቃዋሚ ናቸው ብለው ያሰለፏቸው የራሳቸውን ሰዎች ጭምር ነው ወደ አደባባይ እያወጡ ለሌላ ዝግጅት እንትን እያሉ ያለ እና ስራ ነገራቸው ሁሉ የመከፋፈል ዓላማቸውም ግልጽ ነው። በተለይ በደቡብ ኢትዮጵያ ያለውን ሁኔታ፣ ከዚህ በፊት ደቡብ እንለው የነበረውን ሁኔታ በአምስት state ኦች ከፍለው በሚቀጥሉት ምናልባት ከኖሩና ከቀጠሉ እነኚህ ትንንሽ state ኦች አሁን state ኦች ናቸው፣ የማይግባቡ state ኦች ናቸው። የጋራ ቋንቋ የላቸውም። የጋራ መገበያያ ነገር የላቸውም። አቅም ሊኖራቸው አይችልም። ምክንያቱም ተበታትነዋል። ራሳቸውን ችለው የሚያስኬድ የኢኮኖሚ መሰረት የላቸውም። እንደ አማራጭ እንግዲህ የእነሱ እጅ ሲገባበት አይ እንዲያውም ይሄ ይሻለናል ብለው ያለምንም ጦርነት እንዲቀበሏቸው ይህን ያደረጉት። ግን ይሄ ይሰራል ወይስ አይሰራም? እና የጅማው ስብሰባ እንደ success፣ አንደኛው success ብለው ያቀረቡት ይሄን evil የሆነ ጸረ ኢትዮጵያ፣ ጸረ አንድነት፣ ጸረ ሕዝብ የሆነ ተግባራቸው ነው እና ጥሩ ነገር አይደለም ለግምገማ ያቀረበ። ወያኔ ይህን ያክል የኢኮኖሚ እንትን አስመዝግቤያለሁ ትል ነበረ። በእርግጥ ያው ወያኔና OLF ኦነጋውያን አንድ አይነት ናቸው። ግን ከነዚህ እንኳን እንደው በተሻለ ስለ ኢኮኖሚ አፍ አውጥተው እንዲህ ሰርተናል፣ እንዲህ አድርገናል ብለው በዓለምም በሕዝብም ፊት ለመቅረብ ሞክረዋል። እነኚህ እንደ ድል እና እንደ ውጤት ለግምገማ የተቀበሉበት የተቀመጡት ተሰባስበው ይሄንን ዘር እንደዚህ አዳክመነዋል፣ ይሄንን ዘር የዚህን ዘር መሬት ወስደናል፣ አዲስ አበባን ለእኛ እንድትሆን እያደረግን ነው። እንዲህ አይነት አሳፋሪ የከፋፍለህ እንትን ግዛው አይነት ስራን ነው እንደ ውጤት ያሳዩት። በሰሞኑ በአፍሪካ አዳራሽ የተደረገው ስብሰባ ላይ ማያ ያቺ የዚህ የካሪቢያን አንድ ጠቅላይ ሚኒስትር በጣም በሚያስገርም ሁኔታ ጠቅላይ ሚኒስትሩ ስለ አድዋ ያልተናገረው እሷ አድዋ ወሩ የአድዋ መታሰቢያ መሆኑን በአድዋ ጀምራ በአድዋ ነበር የጨረሰች።
እና እነኚህ ማፈሪያዎች ናቸው። የራሳቸው ትልልቅ ድንቅ ድንቅ የሆነ ስራን የሀገራቸውን ትተው አገርን የሚገድል፣ አገርን የሚያጠፋ፣ አገርን ብቻ አይደለም የከባቢውን ቀጠና በጠቅላላ የሚያበላሽ ስራን እንደ ውጤት ታይተው የተሰበሰቡበት ማፈሪያ ስራ ነው። በተረፈ ዶክተር ወንድሙ በጥልቅ ስለሄደበት እንግዲህ ወደዛ አልመለስም እኔ።
እሺ ዶክተር መንግስቱ በጣም አመሰግናለሁ። እንግዲህ ሌላው በእውነቱ አሁን በዶክተር መንግስቱ ዶክተር ወንድሙ ባልከው መሰረት ደቡብ ህዝብ ከሚያውቀው በላይ ከፍተኛ አደጋ የተጋረጠበት፣ ከፍተኛ በደል የተፈጸመበት እና በከፍተኛ ክፍፍል እንትን ውስጥ ሂደት ውስጥ እንዲገባ የተደረገ መሆኑን በግልጽ ነው ዶክተር ወንድሙ ያቀረብከው። ከዚህ ጋር በማያያዝ አሁን ሌላው በእርግጥ በንግግራ በውስጥ ውይይታቸው መካከል አፋርና ሶማሌ ላይ ከፍተኛ ትኩረት እንደሚደረግ አሳስበዋል። በጋምቤላ እና በድሬዳዋ እና በሀረሪ ሁሉም በእቅዳቸው መሰረት የሚፈልጉት ነገር እየሄደ እንደሆነ፣ በተለይ በቤኒሻንጉል የሚፈልጉትን አመራር በስልጣን እንዳስቀመጡ እና በተለይ በክልሉ የምንፈልጋቸውን መሬቶች ወደ ኦሮሚያ ክልል እንዲካለሉ በሚያደርግ አሻራችንን አስቀምጠናል። ይህም የኦሮሚያ ክልል ወደፊት ከጎረቤት ሀገራት ጋር የሚዋሰንበት እድል ይፈጥራል ይልና እንግዲህ የሚያሳየው ምን ያህል ኦሮሚያን ለመፍጠር ከወዲሁ ድንበር እያካለሉ እና በቁርጠኝነት እየሰሩ ለመሆኑና ኢትዮጵያን የመከፋፈልና የማጥፋቱ ጉዳይ ላይ በሰላ መንገድ ነው እየሄዱበት ያለው። ህዝቡ ይህንን በሚገባ እንዲረዳ እንዲያውቀው ምን መደረግ አለበት? ይሄ አካሄዳቸው አሁን ከፊት ከነበረውና ወደፊት ከሚሰጡት ጋር ምን እንደሚያመላክተን ዶክተር ወንድሙ?
የሚገርም ነው አካሄዳቸው። ፍላጎታቸውንም ደግሞ እኮ አይደብቁም እና በግልጽ ነው መጥተው የሚናገሩት። በጣም በጣም አሁን ዶክተር መንግስቱ እንዳስቀመጠው እነዚህ ሰዎች እንዳልነው ነገ ሊውጧቸው ያዘጋጃቸው ናቸው። መሬታቸው ሊወሰድ እነሱ ባሪያ ሊሆኑ። ስለዚህ ደቡብ ወደ ደቡብ እንዲያው ተመልሼ ትንሽ እንትን ብል ደቡብ ለትግል መነሳት ያለበት አሁን ነው። ደቡብ የራሱን ፋኖ ማዘጋጀት ያለበት አሁን ነው። ደቡብ ራሱን መከላከል ያለበት አሁን ነው። ወደ ቤኒሻንጉል ዶክተር መንግስቱ በደንብ አስረድቶናል። ወደ ቤኒሻንጉል በምንሄድበት ጊዜ እንዴት አድርገው እንዳስቀመጡ እነሱም ራሳቸው ተናግረውታል። በግልጽ ነው ያስቀመጡት። ወደፊት እንዲያውም እሬቻንም እንዲያከብሩ እናደርጋቸዋለን ብለዋል። እና እሬቻ መሪዎቹ በቃ በእጃቸው ነው፣ በእጃቸው ሁሉ በእጃቸው ሁሉ በደጃቸው ነው። ግልጽ ነው። ሲጀመር ይሄ ክልል መሆን አልነበረበትም። ልክ ቅድም ዶክተር መንግስቱ እንዳስቀመጠው የጎጃምን አጽመ ርስት መተከል አውራጃን እንዳለ ወስደው ከወለጋ አሶሳን ወስደው ለራሳቸው ወያኔዎቹ ለራሳቸው ሊውጡ ሲሉ ያዘጋጁት ነው። አሁን ከወያኔ እነዚህ ደግሞ ጊዜው የነሱ ነው። መተከል እኮ አብዛኛው ነው፣ አብዛኛው እኮ ነው። መተከል እኮ የጎጃም አንዱ አውራጃ ነው፣ ራሱን የቻለ። አስቡ። በርታዎች ወይም በርታ የሚባሉ ብሔረሰቦች ነበሩ። በነገራችን ላይ የኦሮሞ victim ናቸው ከመጀመሪያውም ጀምሮ። ባሮች የሚያደርጓቸው እነሱ ናቸው። ሲፈነግሏቸው የነበሩ ናቸው። ብዙ ብዙ አይተናል። ፎቶዎች አሉ። በነገራችን ላይ በርታዎችን ከወለጋ አካባቢ ወስደው ግሙዞችን ደግሞ ወሰዱና ያንን መተከልን የሚያክልና ከዛ ከአሶሳ አካባቢ የወሰዱትን ይችን ግሙዝ የምትባል ማነው ቤኒሻንጉል ግሙዝ የምትባለዋን ክልል ፈጠሩ። አሁን እነዚህ ያችን ተቀብለዋል። በነገራችን ላይ አሁንም ልብ በሉ፣ የዚህ ከመጀመሪያውም የጎጃሞች አጽመ ርስት የነበረ ስለሆነ የዚህ ክልል አብዛኛው ነዋሪ አማራ ነው። ቀጥሎ ግሙዞች ናቸው። ሸናሻ አገውም አለ፣ ኦሮሞም እንግዲህ ይኖርበታል። እስቲ አንድ ቁጥር ልጥቀስላችሁ። በአሁኑ ጊዜ አማራው በቀስት እየተመታ፣ በተመረዘ ቀስት ተመቶ፣ የሄደው ሂዶ፣ የሞተው ሙቶ፣ የሸሸው ሸሽቶ፣ የተፈናቀለው ተፈናቅሎ የ2007 ህዝብ ቆጠራ እንደሚያሳየው አሁንም ቢሆን አማራው አንድ ቁጥር ነው። 25.41 የህዝቡ የጠቅላላ ግሙዝ፣ እቺ ቤኒሻንጉል ግሙዝ የሚባለው ህዝብ 25.4 የሞት ሽረቱን አሁንም አለ። እንዴት እንደሆነ አላቅም። በርታዎቹ በአሁኑ ጊዜ 21.69 አድርሰዋቸዋል። ግሙዞች 20.88% ማለት ነው። ኦሮሞ 13.55% አለ። ሽናሻ 7.73 አለ። ቅድም ያልኳቸው እነዚህ ሽናሻዎቹ ከሸካቸውና ከከፊቾ ጋራ፣ ከፋ ጋራ አንድ አይነት ባህልና አንድ አይነት ቋንቋ ያላቸው ናቸው። በነገራችን ላይ አያውቁትም ነበረ እስከ ቅርብ ጊዜ ድረስ። አገው 4.22% እዛ አለ። እንግዲህ አሁን ምንድን ነው ማድረግ የያዙት የኛዎቹ አዲስ መጤዎቹ ባለጊዜዎቹ? በተቻላቸው መጠን የነሱን ባህል ማስፋፋት። ልብ በሉ፣ በአሁኑ ሰዓት 13.55% ናቸው። በኋላ ምን ለማድረግ ይሞክራሉ? አማራውን ከዚያ አካባቢ ከጨረሱ በኋላ፣ okay፣ ሸናሻውን ከዚያ አካባቢ፣ አገውን ከዚያ አካባቢ ካጠፉ በኋላ መያዝ አለባቸው። በካርታ ላይም የሚታየው ያ ነው። ምናልባት እነዚህ በአሁኑ ጊዜ ባለቤቶች የሚባሉት ግሙዝና በርታዎች ብቻ ናቸው። ባለቤት አማራ አንድ ቁጥር ሆኖ እዛ ጋር ድምፅ የለውም፣ ድምፅ የለውም። እነሱ ናቸው ባለቤቶቹ። ግን እነዚህ ባለቤቶች የተባሉት በጣም ቅድም ዶክተር መንግስቱ ብሎታል። አንድ ቦታም አይቀመጡም። በቀላሉ ያንን ከአማራውን ካስወገድነው፣ ሌላውን ሌላውን ካስወገድነው ያንን አካባቢ እንወስዳለን፣ መሬቱን እንወስዳለን። ወያኔ እዛ ላይ የያዘችውን አካባቢ በሞላ በእኛ ቁጥጥር ስር እናውላለን ብለው ነው በግልጽ የሚናገሩት። ከዚያ በኋላ ከሱዳን ጋር ድንበርተኛ እንሆናለን፣ እንደፈለግን እንወጣለን፣ እንደፈለግን እንገባለን። ተመልከቱ እንግዲህ አሁን አማራው ብቻ ነው እንደ ደሴት፣ አሁን እንደ ደሴት ተከቦ መውጫ የሚያጣ ማለት ነው። እነዚያም በተቻላቸው መጠን ወልቃይትንና ጠገዴን እንደምንም ብለው ጭዳ ያደርጉና ወልቃይትን ወደዛ ለትግራይ ሰጥተው ጭዳ ሊያደርጉ ነው የሚፈልጉት at the end of the day። እና በመጨረሻ ቀን፣ ይቅርታ እንግሊዝኛ ተጠቀምኩኝ። እና ከታች ከኬንያ ጋር ሊዋሰኑ ነው፣ ልብ በሉ። ከዚያ ከሶማሌም ጋር ሊዋሰኑ ነው። ወደ ምዕራብ ሲሄድ ከጅቡቲ ጋር ሊዋሰኑ፣ ከቀናቸውም ከቀይ ባህር ጋር ሊዋሰኑ ነው። ልብ በሉ።
በዚህ በኩል ደግሞ ከታች እስከ ላይ ድረስ ከሱዳን ጋር ሊዋሰኑ ነው እና የተቀረው ግን የነሱ እንትን ነው። አላማቸው ምንድን ነው? ኢትዮጵያዊነትን በኦሮሙማ ሊቀይሩ ነው። ምን ማድረግ አለብን? ማድረግ ያለብንንማ የታወቀ ነው። ይሄንን አይሆንም ማለት አለብን። መታገል አለብን። የኢትዮጵያ ሕዝብ በሙሉ መታገል ያለበት ነው። ችግር ይኖርባቸዋል። አዎ፣ ትልቁ ችግር ተግዳሮት የሚመጣባቸው አንዱ አማራ የታወቀ ነው። ዛሬ እንዲያውም እንደሰማሁት ከሆነ ወሎንና ሰሜን ሸዋን አንድ ክልል እናደርገዋለን ብለዋል። አንድ ክልል አድርገው ምን ሊያደርጉት ነው? አማራውን ለማዳከም እኮ ነው። ሳያውቁት አማራውን አንድ ላይ ጎንደሬውን፣ ጎጃሜውን፣ ወሎዬውን ሳያውቁት ሰሜን ሸዌውን አንድ ላይ አድርገውት አማራ ሆኖባቸዋል። እና ያ ትልቅ ትልቅ ኃይል ሆኖባቸዋል የማይጋፈጡት። ሌላ ያላዩት ግን ድሮ ድሮ መጀመሪያ መጀመሪያ ይኖሩበት የነበረው ከሶማሌ የተባረሩት ዛሬም ቢሆን ሶማሌ በቀላሉ በቀላሉ አይታገሳቸውም። ምን እንደሆኑ ያውቃቸዋል የሶማሌ ሕዝብ። የኢትዮጵያ ሶማሌም ሆነ ሶማሌ proper ምን እንደሆኑ ያውቃቸዋል። አንድ ትልቅ በቀላሉ እንትን የሚል አይደለም። ሌላው ኢትዮጵያዊ ከሶማሌው ጋር፣ ከኛው ሶማሌዎቹ ጋራ፣ ከኦጋዴን ጋራ መተባበር ነው ያለብን። የሚመጣብን ኃይል አይን ያወጣ ሊውጥ የመጣ ነው። ደቡብ ምንም ምርጫ የለውም። ጉራጌው፣ ከምባታው፣ ሀዲያው እነዚህ በሞላ ምንም ምርጫ የላቸውም። ነፍጠኛ ነው ከእጃችን ያወጣው እያሉ ነው። እና ነፍጠኛ ደግሞ በሌላ ትርጉሙ አማራ ነው እና ከአማራው ጋር ግንባር ፈጥረው እነዚህን ሊውጡ የተነሱትን ማስቆም አለብን፣ ማስቆም አለባቸው። እና በሁሉም ነው መታገል ያለብን። እነዚህን ሰዎች በሁሉም መታገል አለብን። መሳሪያ ያነሳው ያው በመሳሪያ ይታገላል። ሌሎቻችን ባለን አቅም መታገል አለብን፣ ማጋለጥ አለብን። የታሪክ ሰዎች ታሪክን አምጥቶ ማስቀመጥ አለባቸው። የ art ሰዎች በ art ሊታገሏቸው ይገባል። የስነ ጽሁፍ ሰዎች በስነ ጽሁፍ መታገል ይገባል። ማስቆም አለብን። አለበለዚያ በኦሮሞማነት ኢትዮጵያዊነትን ከገደሉ በኋላ ኢትዮጵያ የምትባለው አገር ከምድረ ገጽ ትጠፋለች። ለኢትዮጵያ የሚል ኢትዮጵያዊነት የሚሰማው ወገናችን በሞላ አንድ ላይ መቆም አለብን። እግዚአብሔር ይስጥልኝ።
በጣም ነው የማመሰግነው ዶክተር ወንድሙ። እንግዲህ ወደ አንተ ስመጣ ከዛ አንቺን ነገር ለምሳሌ ማስታወስ ያህል ምንድነው በጅማው ስብሰባቸው አንዱ ያመጡት ከዚህ በፊት በትግራይ ባለሀብቶች ተይዘው የነበሩ ሰፋፊ የእርሻ መሬቶች እና የማዕድን ማውጫ ቦታዎች ከእኛ ጋር ለሚሰሩ የአገር ውስጥና የውጭ ሀገራት ባለሀብቶች አከፋፍለናል። በአንዳንድ የኦሮሚያ አዋሳኝ ወረዳዎች ኦሮሞች በስፋት እንዲሰፍሩ አድርገናል። እሬቻ በክልሉ መንግስት ደረጃ እንዲከበር አድርገናል። አማራን ከቤኒሻንጉል ክልል የማጽዳት ስራው ተጠናክሮ እየተሰራ ቢሆንም በቀጣይ የኦሮሞን የማስፈር ስራው በስፋት መሰራት ይኖርበታል የሚለው እንግዲህ አንዱ እቅዳቸውና እያደረጉት ያሉትን ነው። እስቲ በዚህ ላይ ምንድን ነው የምትለው ዶክተር መንግስቱ?
ስርዓቱን እንደ ስርዓት ነው አሁን እያየነውም ያለ ዘረኛ ስርዓት ነው። ዘረኛ ስርዓት ደግሞ አላማው አንድ አይነት ነው። ህወሓት የሄደችበትን መንገድ ኦህዴድ እየሄደበት ነው። እያየን ያለ ነው ይሄ ነው። ይሄ ማለት የትግራይ ህዝብ፣ የኦሮሞ ህዝብ ይሄን ሀሳባቸውን ይቀበላል ማለት አይደለም። እንደነሱ ያስባል ማለት አይደለም። በእርግጥ TPLF እኔ ማለት የትግራይ ህዝብ፣ የትግራይ ህዝብ ማለት እኔ ብላ ለ30 ለ27 ዓመት በስልጣን ላይ ሆነው ትግራይን ረስተው ግን እኛ የትግራይ ማለት እኛንን representative ኦቻቸው እኛንን በሚል በስልጣን ሲባልጉ ኖረዋል። ኢትዮጵያን ሲያፈርሱ ኖረዋል። ቅድም እንዳሳየነው እንግዲህ የዚህ የቤንሻንጉል ጉምዝ ካርታ ብልጽግና አሁን ሲወስደው፣ የኦሮሞ ብልጽግና ሲወስደው TPLF ያሰበችውን ነው በተገላቢጦሽ አሁን እሱ እየሰራ ያለው ማለት ነው። ሁለቱም ግን የከሰረ ፖለቲካ ነው እየሰሩ ያለው። የመጨረሻ end እንትኑ የሚሆነው እነኚህ TPLF እንደሄደችው እና አሁን ወልቃይት በእጇ ነው የለም፣ ተወስዶባታል። የወልቃይት ህዝብ እና የትግራይ ህዝብ አብሮ የሚኖር ህዝብ ነው። አማራና ትግሬ አብሮ የኖረ ህዝብ ነው። ምናልባት አታውቁትም እንጂ ሁመራ የነበረው mechanized እርሻ በአብዛኛው እከሌ ከከሌ ሳይባል ከትግራይ የመጡ ባለሀብቶች፣ አማራ የሆኑ ባለሀብቶች፣ ምናልባት እንዲያውም ከፍተኛውን ቦታ የሚይዙት ከትግራይና ከኤርትራ የመጡ ባለሀብቶች ነው የነበሩ። ስለተከለለ አይደለም፣ ግን ህዝብ አብሮ ስለሚኖር። TPLF ግን ጨርሶ ያንን የአማራ ሳይሆን የትግራይ ነው በሚል የወሰደችው መሬት ህዝብ አጋደለ። ህዝቦች አብረው እንዳይኖሩ ሆነ። አትድረስብኝ አትድረስብኝ እንዲባባሉ ተደራረገ። ይሄ አጥፊ ስራ ነው የተሰራ። ይህንን አጥፊ ስራ ያዩት ብልጽግናዎች ከዛ የተማሩት ምንም አይነት ነገር የለም። እየሄዱ ያለበት በዛ መንገድ ነው። ህዝብ አብሮ ነው የኖረው። ወለጋ አሁን ይሄ የጦርነቱ የተካሄደበት ethnic cleansing እና ፍጅቱ ያካሄዱበት ሆሮ ጉድሩ አውራጃ scientific የሆነ data ላናቀርብ እንችላለን፣ ላይቀርብ ይችላል እንጂ በአብዛኛው አማርኛ ተናጋሪ ትውልዱ ሌላ ቦታ የሆነ፣ ያው ጎረቤት የሆነ ከጎጃም የሄደ ህዝብ እና ይሄ የ ethnic ጥራትና የመሬት እሽቅድድም ሲጀመር ዞሮ ዞሮ የሚሄደው ወደ ፍጅት ነው። የራሴ አገር ነው፣ የኖርኩበት አገር ነው፣ አገሬ ነው፣ መውጣት አልፈልግም የሚለው ነገር ይቀጥላል ማለት ነው። ሰው ሁልጊዜ የመጨረሻ ብሎ ብሎ ተጠቅቶ ተጠቅቶ ራስን የመከላከል እንትን ማድረጉ አይቀርም ምንም ደካማ ቢሆን። እና በዚህ መካከል እንግዲህ ሰላም፣ እድገት፣ ብልጽግና፣ አብሮ መኖር ይመጣል የሚባለው ነገር ከባድ ነገር ነው። የኦሮሞ ብልጽግና ጅማ ላይ ያደረገው ስብሰባ አገር መስርተናል ነው በቃ የመጨረሻ ውጤቱ። የቀሩን ቅሬታዎች አሉ። አዲስ አበባን የህዝቡን የአስተሳሰብ፣ የአነጋገር፣ የባህል መቀየር እንጂ ካርታው አዲስ አበባ የኦሮሞ ናት። ሌላ ቀርቶ የተተከለው የንጉስ ሚኒሊክ ሐውልት ዝግ በዝግ አሁን አንድነት ፓርክ ብለን ታላቁን ቤተመንግስት እንደቀየርነው ሁሉ የሚኒሊክ ቤተመንግስት የሚለውን ስሙን ለመቀየር ነው እንግዲህ ይሄ ሁሉ ጥላቻና የስራ ውጤት አድርገው ያቀረቡት። አዲስ አበባንም የሚኒሊክ ሐውልትንም እናነሳዋለን እና አንድም አይነት የነፍጠኛ አማራ ምልክት እዚያ እንዳይኖር እናደርግ። ግን እነኚህ ከየት ሀገር እንደመጡ እኔ የሚገርመኝ ሚኒሊክ ኦሮሞ ናቸው። ያለፉ መሪዎቻችን ላለፉት 100 ምናምን ዓመታት ከቴዎድሮስ በስተቀር ብዙዎቹ ኦሮመኛ ተናጋሪ፣ በቅርቡ እንኳን የኢትዮጵያ አብዮት የ66 አብዮት በኋላ ሁለቱም ጀነራል ተፈሪ በንቲም መንግስቱ ኃይለማርያም ኦሮሞዎች ናቸው። ቀዳማዊ ኃይለሥላሴ ኦሮሞ ናቸው። ምን ይጠበስ ነው የሚሉ? እኔ የማይገባኝ ነገር ይሄ ነው። ምን አይነት ኦሮሚያ የምትባል ሀገር እስካልመሰረትነ ድረስ አንቀመጥም ነው። ይሄ ደግሞ አገር ማፍረስ፣ አገር ፈርሶ እስካላየን ድረስ አንቀመጥም እንጂ ህዝብን ከአንድ ዘር ወደ ሌላ ዘር መለወጥ አይቻልም። ያለ የነበረ ህዝቡ ደግሞ የህዝብ ጥራት የዘር ጥላት እስካልተጠየቀ ድረስ የተዋለደ የተጋባ እስከ ሰባት ስምንት ቤት ንጽህና የሌለው የኢትዮጵያ ህዝብ እርስ በርሱ ወይ ትግሬነት አለው፣ ወይ ጋሞነት አለው፣ ወይ ኦሮሞነት አለው። እንዲህ አይነት ነው እና ይሄንን የህዝብ እንትን ለመቀየር ነው ጥረታቸው፣ ግን የሚሆን አይደለም። TPLF ጎጃምን እንዳለ ጎንደርን እንዳለ ወስዳ የራሷ ጠርዝ ሰርታ ነበረ። ስትሄድ የለም፣ በቃ ባዶ እጅ። ትግራይንም ለማስቀረት እንኳን የትግራይን ህዝብ ነው ያስጨረሰች። እነኚህም ተመሳሳይ ነው። ለምሳሌ TPLF የቅማንት ኮሚቴ ብላ አቋቋመች። አንድን ህዝብ ነው፣ አብሮ የሚኖርን ህዝብ ነው፣ ግን እርስ በርስ ለማጋደል የተደረገ ስራ ነው። የአገው ኮሚቴ ብላ አቋቋመች። ዛሬ ትልቁ ጦርነት ፋኖ ሶስተኛው ክፍለ ጦር ከደጋዳሞት፣ ከሰከላ፣ ከአቸፈር፣ ከጉታ ህዝብ ጋር ሆኖ እየታገለ ያለ የአገው ህዝብ ነው። ብልጽግናን ነው እየወጋው ያለ እና የኢትዮጵያ ህዝብ አንድ ነው። አኗኗርም ሁሉም ስነ ምግባሩም ተመሳሳይ ነው። እነኚህ በቅዠት ያኔ በ1961 የተነሳው የግንጠላ ዓላማ እስካሁን ድረስ በምኞት ያንን ለማስፈጸም እየተንደረደሩ ያለበት ሁኔታ ነው። ግን ነገሩ የተበላሸ ነው። አሁን በተለይ target ያደረጉት ህዝብ አማራ በሉት አገው፣ ሽናሻ መሳሪያ አንስቶ አገሩን አሳልፎ አይደለም የሚሰጣቸው፣ የመናገሻውን ከተማውንም አሳልፎ አይሰጣቸው። ሌላውንም የኛ የሚሉት ሀገር የትኛው እንደሚሆንም really ወደፊት የምናየው ነገር ይሆናል እና የዘር ፖለቲካ ቆሻሻ ነው። ዓላማቸውም የሚሳካ አይደለም። ያደረጉት እንደ ውጤት መቆጠር ካለባቸው ውጤቱ እርስ በርስ ህዝቡን አባልተውታል፣ አጋድለውታል። ግን ጠላት ሊሆን አይችልም። ህዝብ አብሮ የኖረ ነው፣ የተዋለደ ነው፣ የተጋመደ ነው እና የሆነው ይሄ ነው።
በጣም አመሰግናለሁ ዶክተር መንግስቱ። አሁን በሰዓታችን ለመጠበቅ ያህል አንድ 10 ደቂቃ ይቀረናል። እዚህ ይህንን አንድ ጊዜ ላንብብላችሁና በመሰለው እንትን ላይ እንድትሄዱበት ነው። የቤተ እምነቶችን በተመለከተ የተነጋገሩበት ጉዳይ ለብልጽግና ጉዟችን እንቅፋት የኦርቶዶክስ የእስልምና ቤተ እምነቶች ነበሩ ይላል። በተጠና መንገድ በተሰራው የላቀ ስራ የመጅሊሱ አመራሮች እኛ ባቀድነው መሰረት እንዲመረጥና ሰላማዊ የስልጣን ሽግግር እንዲካሄድ ተደርጓል። ስለሆነም አሁን ያለው መጅሊስ ለማንኛውም የብልጽግና አባል በላቀ ሁኔታ ለኦሮሞ ሕዝብ ጥቅም እየሰራ ነው። በኦርቶዶክስ ዙሪያ በዚህ በፊት ከነበረው አንጻር በጥቅም በመያዝና በማስፈራራት አሁን የተሻለ ስሜት መፍጠር ቢቻልም የምንፈልገው ደረጃ መቆጣጠር እንድንችል ገና ብዙ ስራ ይቀረናል። በቀጣይም የኦርቶዶክስን ሲኖዶስ እኛ በምንፈልጋቸው መሪዎች ለመቆጣጠር በተጠና መንገድ በመስራት ላይ እንገኛለን። በአጠቃላይ የኦርቶዶክስ ቤተክርስቲያን በተመለከተ በእምነት አባቶችና በምዕመናን ደረጃ ያለው ግንኙነት መተማመን ለብልጽግና ጉዟችን እንቅፋት በሚሆኑበት ደረጃ ላይ የደረሱ ቢሆንም በእምነቱ አባቶች እርስ በርስ እንዳይተማመኑና እንዲከፋፈሉ ብሎም በተከታዮቻቸው ዘንድ እምነት እንዲያጡ በስፋት እየተሰራ ይገኛል ይሉናል። እስቲ ዶክተር ወንድሙ እንዲሁ ይህን ነገር ጠቅለል አድርገህ ብትሄድበት።
እስቲ ይሄ በጣም ጥልቅ ነው አካሄዳቸው። በመጀመሪያ ደረጃ ሁለቱን የኦርቶዶክሱን ብንወስድ ሁለቱን ጳጳሳት ወይም ደግሞ ፓትሪያርኮች አስታረኩ ብሎ ከአዲስ ከአሜሪካ ድረስ ውጭ ያሉትን ሲኖዶስ እንዳለ ይዞ እንደምንም በብልጠት ሲያመጣ ለቁጥጥር እንዲያመቸው ነው። ለቁጥጥር እንዲያመቸው ለራሱ ሲል ነው። ወደፊት ወደ እንትን መለስበታለሁ። በጣም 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 ያስቀመጡት ግልጽና የሆነን ነገር ነው። የእስልምናው መጅሊስ በቁጥጥራችን ስር አግብተነዋል ሲሉ በደንብ መታወቅ አለበት። አዎን አድርገዋል። እንደ ምሳሌም እጠቅሰዋለሁ። ሀጂ ሙፍቲ የሚባሉ ዘረኝነት ጥንብ ነው ብለው ያራከሷቸው፣ ዘረኝነትን ያወገዙ፣ የአንድን የብሔር በላይነት በፍጹም አልቀበልም ያሉ አባት ነበሩ። በሚያስደንቅ ሁኔታ በስንት ተንኮል እሳቸው ተወግደው እዚህ ላይ እንዲያው አንድ ሙስሊም ወንድም ከኛ ጋር ቢሆን ጥሩ ነበረ። ከኛ የበለጠ አንጀቱ ያረረ ሙስሊም ያስረዳል። እና እሳቸውን አስወግደው ማንን ነው ያመጡት? ሀጂ ኢብራሂም ቱፋ የሚባሉ የኦሮሞ ሰው ነው መጅሊሱ ላይ ያስቀመጡት። በሳቸው በኩል ሙስሊሙን ይዘናል ብለው ነው የሚያስቡት። የዋሆች ናቸው፣ በአንድ በኩል ጅሎች ናቸው። የወሎ እኮ በአብዛኛው ሙስሊም ነው የተጨፈጨፈው እና ሙስሊምን አንድ አድርገን ተቆጣጠር ነው ሊሉ ከሞከሩ ጅልነት ነው ይሄ። ሀጂ ሙፍቲን እዛ በማስቀመጣቸው መጅሊሱን ይዘናል ብለው ከገመቱ ሙስሊም ሁሉ ቦታ ነው ያለው። ሙስሊም አማራ ነው። ሙስሊም even ትግራይም ውስጥ አለ። ሙስሊም ደቡብ ውስጥ አለ። ቤተ እንትኑን ቤተ እምነቱን ይዘናልና ብለው ካሰቡ ጊዜያዊ የሆነ ነገር ሊሰጣቸው ይችላል። እርግጥ ያቺን እንደ ኮንስታንቲኖፕል አዲስ አበባን በሚከቡበት ጊዜ አጥር ሲያጥሩ ሸገር ብለው ባጠሩበት ጊዜ ያን ጊዜ ሲፈነገሉ የነበሩት መስጊዶች ለአይን የሚከብዱ፣ በጣም ለአይን የሚከብዱ ትላልቅ መስጊዶች ተፈንግለዋል። በዚያን ጊዜ ተራው ምዕምን ተራው ሙስሊም በጣም አብዶ ነበር። ምንድን ነው የተደረገው? ሀጂ ሙፍቲ እና አንዳንድ እንትኖች መጡና እኛ የበለጠ እንሰራላችኋለን፣ እኛ የበለጠ እንሰራላችኋለን፣ ከዚህ በኋላ ምንም መስጊድ አናፈርስም፣ እናንተ ታፈርሳላችሁ፣ እኛ የሙስሊም ዩኒቨርሲቲ እናቋቁማላችኋለን ብለው እንትን ሲሉ ሀጂ ኢብራሂም ቱፋ ተቀብለው መጡና ሙስሊሙን እዛ አካባቢ ያለውን መስጊዱ ቤተ እምነቱ የተፈነገለበትን እሽሩሩ ብሎ አስተኝቶላቸዋል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን በዘር ለመከፋፈል የሄዱበት ርቀት የሚገርም ነው። ትግራይ ተገንጥሎ ሂዶ ሌላ የራሱን ሲኖዶስ ስላቋቋመ ሰርግና ምላሻቸው ነው። ሰርግና ምላሻቸው። ሲኖዶስ የራሳቸውን አቋቁመዋል። አሁን የኦሮሞውን ሲኖዶስ ማቋቋም ነው የነበረባቸው። አባ ሳዊሮስ የሚባሉ ሰውዬ ለዛ ተገኙ። እነ በላይ የሚባሉ በሌብነት በቅርብ ቀን የተያዙ ቄስ ተገኙ። ስራቸውን ለመስራት ያንን ስራ ያንን አስቀያሚ የሆነ ቤተ እምነት ላይ ወንጀል ለመስራት ያቀዱት የሰሩት ነገር የሚገርም ነው። ያን ጊዜ ነው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንደ አንድ ኦርቶዶክሱ ብድግ ብሎ አዲስ አበባ ብቻ እንዳይመስላቸው ሁሉ ቦታ ጥቁር ነው የተለበሰው። የሚያስፈራቸው ሆኖ ኃይል ሆኖ መጣባቸው። ስለዚህ በዚያን ጊዜ ያደረጉትን ታስታውሱ እንደሆነ ሙከራቸውን እንዲያው ዞር ብለን ብናይ ለነዚህ ቅድም ያልኳችሁን እንትኖች ሹመውላቸው ነበረ ለደቡቦቹ። እንዲያው ትንሽ ታገሱኝና ማን ማንን እንደሾሙ ልንገራችሁ። ለካምባታ ሀገረ፣ ከጉራጌ እንጀምር። ለጉራጌ ሶዶ ሀገረ ስብከት ቆሞስ አባ ወልደ ገብርኤል ዮሐንስ የሚባሉትን አቡነ ጢሞቴዎስ ብለው ሾሙላቸው። ለካምባታ ሀገረ ስብከት ቆሞስ አባ ሚካኤል ገብረ ማርያም የሚባሉትን ብፁዕ አቡነ ኤልሳ ብለው ሾሙላቸው። ለከፋ፣ ከፋ ልብ በሉ፣ ለከፋ ህብረተሰብ ቆሞስ አባ ኃይለ ኢየሱስ መንግስቱ የሚባሉትን አቡነ እዝራ ብለው ሹመውላቸው ነበር። ለሀዲያም እንደዚሁ፣ ለዳዋሮም እንደዚሁ ሹመውላቸዋል። ለጌዴኦም እንደዚህ ሹመውላቸዋል። ዞር በሉ ነው ያለው። የጌዴኦም ህዝብ ብትሉ ከፋ ህዝብ ወጥቶ ነው ያስቆመው። ይሄንን አስቆመ። ያን ጊዜ backtrack ወይም ደግሞ መመለስ ነበረበት አብይ። አብይ የጠፉትን በጎችን አመጣ ብሎ ሰብስቦ አምጥቶ ለጊዜው እንትን አድርጓል። ለጊዜው ለማብረድ ችሏል። ያ ማለት ተገዛን ማለት አይደለም።
ዶክተር መንግስቱ፣ እስቲ እዚህ ላይ ምንድነው አስተያየት ብትሰጥ?
እነኚህ በሃይማኖትም ቢሆን ያው ህወሓት ያደረገችውን ስራ በስፋት ነው የሄዱበት። ህወሓት አይን አፍጥጣ የነበሩትን በህጋዊ ምርጫ ቦታ የያዙትን አባት ገፍታ አቡነ ጳውሎስን ሾመች። ዞሮ ዞሮ የአቡነ ጳውሎስ መቋጫ በሞት ቢሆንም ህዝቡም ቤተክርስቲያኗም በወጉ ሳትቀበላቸው ያለፉ አባት ናቸው። እነኚህ መጥተው በኦርቶዶክስ ቤተክርስቲያን ላይ የሰሩት ስራ ህልቆ መሳፍርት የሌለው እልቂት ነው። ባለፈውም ጽፌበታለሁ። በዚህ በአሩሲ፣ በምስራቅ አሩሲ እየተካሄደ እስካሁን ድረስ እየተካሄደ ያለው ፍጅት እንደቀጠለ ነው። ሆን ተብሎ የሚካሄድ፣ አባቶች ለምን ዝም እንደሚሉ ግን በጣም ያሳዝናል። በጅማ በከፋ እየተካሄደ ያለው ፍጅት ተመሳሳይ ነው። በእርግጥ ይሄ ጊዜያዊ phenomena ነው፣ ወደፊት ይጠራል። ተመሳሳይ በሆነ መልክ በእስልምና ተከታይ ህዝባችን ላይ የደረሰው ፍጅትም ለታሪክ የሚቀመጥ ነው። Genocide ብለን የምንጮኸው በወለጋ የተካሄደው ፍጅት በደርግ ጊዜ relocate ባደረጉ፣ ሰፈራ በሄዱ ወገኖቻችን ላይ ነው ያላቋረጠ የ5 ዓመት ፍጅት የተካሄደ። አዎ፣ TPLFም ቀይራ ነበረ። ከራሷ ዘር አምጥታ አስቀምጣ ነበረ። ግን ዘላቂ ሆነ? የለም፣ አይሆንም። ህዝብን እየጨረሱ መሪ መንግስቱ ኃይለማርያምም አድርጓል፣ TPLFም አድርጋለች። እነዚህም እያደረጉ ነው። ግን ምዕመኑ፣ የሙስሊም እና የኦርቶዶክስ ምዕመን ተቀብሏቸዋል። ይህን ሁሉ ግፍ እና መከራ የተቀበለው ህዝብ ይሻሉናል ብሏል ወይ? ይሄ ነው ጥያቄ። ዞሮ ዞሮ ስርዓታቸው የሚፈርስም በዚህ ህዝብ ነው፣ እየፈረሰም ያለ በዚህ ህዝብ ነው። ለምን? በሰሩት፣ እየሰሩ ባለው ወንጀል ማለት ነው። እና ለእስላሙም ለክርስትናውም ተከታይ የሰሩት ፍጅት፣ እልቂት የራሳቸውን የፖለቲካ ፕሮግራም ለመፈጸም ለማሳካት ያደረጉት ወንጀል እንጂ ሌላ ነገር የለውም። ስለዚህ ህዝብም ቤተክርስቲያንም መስጊድም ሊቀበላቸው ፈጽሞ አይችልም። Forgive ም አያደርጋቸውም፣ በተለይ ለነዚህ። ምክንያቱም በፍጅት ላይ የተመሰረተ፣ በግድያ ላይ የተመሰረተ፣ ስንት ትንታግ ወጣት ምዕመናን አማንያን አሉ፣ በሁለቱም እየታገሏቸው ያሉ። በየጊዜው የማህበረ ቅዱሳን ልጆች እየተከታተሉ እየዘገቡ እያጋለጹት ነው። አሁን በምስራቅ አርሲ እየተካሄደ ያለው ፍጅት የፖለቲካ ሰዎችም አይደሉም የሚያጋልጹት፣ ወንጀሉን ለዓለም የሚያቀርቡት ወጣት አማንያን ናቸው። እና ዝም ብሎ ያላቸው ስራቸው ቀቢጸ ተስፋ ነው እንጂ እነሱን የሚቀበል የሃይማኖትም ማህበረሰብም የለም፣ እየተቀበላቸውም አይደለም። ጉዞው የቁልቁል ነው። ያሰቡት ሁሉ ኦሮሚያ የምትባል state ለመመስረት ያሰቡት ያቀዱት ሁሉ ህልም ነው፣ ቅዠት ነው እንጂ እውን ሊሆን አይችልም። ምክንያቱም በእውኑ ዓለም ያለው ህዝብ አብሮ የኖረ አብሮ የተዋለደ ህዝብ ነው። ቆመንለታል የሚሉት የራሳቸው የኦሮሞ ህዝብ በስሙ ነው የተነገደ። ልክ ህወሓት በስሙ በትግራይ ህዝብ እንደነገደችው እነዚህም በስሙ ነው የሚነግዱ። በአብዛኛው በተለይ በኦሮሞ ውስጥ፣ በኦሮሞ ህብረተሰብ ውስጥ በአብዛኛው ተቃዋሚያቸው የኦሮሞ ህዝብ ነው። ይህን ደግሞ እያየን ነው። ሰፊ ህዝብ ነው። የሚገሉት፣ የሚጨቁኑት፣ የሚያሰድዱት ያንን ህዝብ ነው። እና ስርዓታቸው በዘር ላይ የተመረኮሰው ስርዓታቸው በ TPLF የተጀመረው ለእሷ አጥፊ ነው፣ ለእነዚህ አጥፊ ይሆናል። TPLF ከየት ወደየት እንደወረደች አይተናል። ዛሬ survive ለማድረግ እንኳን በማትችልበት ቁመና ላይ ነው ያለች። የትግራይን ህዝብ genocide አካሄደበት ከምትለው ክፍል ጋራ የፖለቲካ ድርጅቷን ለማስቀጠል ድርድር ላይ ናት። ይሄ አሳፋሪ ተግባር፣ ለዘላቂ ሰላም፣ ለዘላቂ የህዝብ ግንኙነት፣ ለዘላቂ አብሮ መኖር አይደለም። እነኚህ ዘረኛዎች እየሰሩ ያለው የኛ የፖለቲካ ቁማር እንዴት ይሳካል? ዛሬ የገደሉትን፣ ዛሬ የተጋደሉትን፣ ዛሬ የተሰዳደቡትን ነገ ሲጎዳኙት ትብብር ሲፈጥሩ ይገኛሉ። ይሄ ለህዝብ ታስቦ አይደለም። ለህዝብማ አስገደሉት፣ ህዝቡን አጫረሱት፣ አባሉት እና የሚሳካላቸው አይደለም። ባጭሩ የዘር ፖለቲካ በጥቅሉ የትም የማይደርስ። እኔ ይሄን ነው የምል።
እሺ ዶክተር መንግስቱ፣ እንግዲህ ለዛሬ ያዘጋጀነው በዚህ እያጠናቀቅን ነው። እንደ አንዳንድ ደቂቃ ልስጣችሁና ይሄ አሁን ባልነው ላይ ህዝቡ ምን ማድረግ አለበት? እስቲ ይህን ባለው ሁኔታውን በህዝቡ አስተዋጽኦ ቢያንስ ምን መደረግ ይችላል የሚለው እንደ አንዳንድ ደቂቃ ወስዳችሁ ብትወስዱልኝ ዶክተር ወንድሙ።
ህዝብማ ማድረግ ያለበት አንደኛ መደራጀት ያስፈልጋል። ያልተደራጀ ህዝብ ሁል ጊዜ ይጠቃል። አካሄዳቸውን ማየት አለባቸው። ያልጠረጠረ ተመነጠረ ነው ነገሩ። ልብ በሉ፣ እነዚህ የሀገሪቱ ብልጥ ሆነው አራጊ ፈጣሪ ሆነዋል። ለኢትዮጵያ የሚያስቡትን ለሃይማኖታቸው የሚቆጩትን እየገፋ ነው። አቡነ ጴጥሮስ ለምሳሌ፣ ዳግማዊ አቡነ ጴጥሮስ ነው የምላቸው እኔ። እሳቸው ወደ ሀገረ ስብከታቸው ተመልሰው ወደ ኢትዮጵያ ለመመለስ ሲሉ አትገቡም ብለዋቸው ከልክለዋቸዋል። ሌሎችም ጳጳሳትም የማይገቡ አሉ። ግለሰቦችንም እንደዚሁ የኢትዮጵያ አየር መንገድ አላጓጉዝም እስከ ማለት ደርሷል። ምክንያቱም ትዕዛዝ ተላልፎለት ማለት ነው። እነዚህ ሰዎች ራሳቸውን ከህዝቡ ለይተዋል። ህዝቡ እነዚህን የኦሮሞም ህዝብ በተለይ የመጀመሪያ የኦሮሞ ህዝብ ለራሱ ሲል እነዚህን አንቅሮ መጥፋት አለበት። ህዝብ ለህዝብ ተገናኝቶ መወያየት፣ መደራጀት፣ የሚመጣበትን መመከት ይችላል። ህዝብ አልገዛም ያለን ህዝብ የሚገዛ ህዝብ የሚገዛ አካል ምንጊዜም አይዘልቅም። ይሄ መታወቅ አለበት። የኢትዮጵያ ህዝብ በአሁኑ ሰዓት ተፈርዶብሃል። ስለዚህ አንተ ራስህ ግብር እየከፈልክ የምታስተዳድረው የምትቀልበው መንግስት አንተ ላይ የሚያሴር ካራ የሚስልልህ ከሆነ ዝም ብለህ አትሙትለት። ቤትህን እያፈረሰ ነው። እንዴት ዝም ብለህ ትቀበላለህ? ቤቱን አፍርሰን በኮሪደር ልማት ምክንያት ተከራይ አርገንሃል እያለ ነው። እንዲህ እየተዘባበተብህ ነው። ባታቅ እሺ፣ እያወቅክ ግን ተጋድመህ እንዳትታረድ የኢትዮጵያ ህዝብ ተነስተህ አይሆንም ማለት መጋፈጥ አለብህ እላለሁ። በዚሁ አቆማለሁ እኔ።
እሺ፣ በጣም አመሰግናለሁ። እንግዲህ ዶክተር መንግስቱም በአንተ በኩል እንግዲህ የምትለንን እንቀበልና እናጠናቅቃለን።
በጣም አመሰግናለሁ ዶክተር ወንድሙ፣ ጠያቂያችን አለሙም በጣም አመሰግናለሁ። የኢትዮጵያ ሕዝብ በእኔ ትውልድ ያየሁት የጀግንነት ስራ እየተደገመ እየጀመረ ይመስለኛል። አዲስ አበባ በእኔ ትውልድ ግፈኛውን መንግስቱን በጥይት የመቱ ወጣቶች አውቃለሁ። ሳይሳካላቸው ቀረ እንጂ መነሳት አለበት። የአዲስ አበባ ወጣት ምን ያደርጋል? ወንድሞቹ አቻዎቹ ፋኖ ሆነው መሳሪያ ያነሱበት ጊዜ ነው እና ያኔ ብንሸሽ ሩቅ ነበር የምንጓዝ። አሁን ሩቅ አይሄድም። ሰሜን ሸዋ ደግሞ ትንሽ አባይን ተሻግሮ ጎጃም፣ ወሎ መድረስ ይችላል እና መነሳት አለበት። ግፈኝነትን ቁጭ ብሎ መመልከት አያስፈልግም። የኢትዮጵያውያን ባህልም አይደለም። የኦሮሞ ህዝብ፣ የትግራይ ህዝብ የነዚህ በስሙ የሚነግዱ ዘረኛ ድርጅቶችን ወግዱ ነው ማለት ያለበት። የፈጠራትን ሀገር ያስቀጠለውን ስርዓተ መንግስት አፈራርሰው አገር እንዳይሆን እያደረጉት ስለሆነ ይሄንን መቀበል የለበትም። ትግራያንስ ተነስተዋል። የኦሮሞ ህዝብ መነሳት አለበት። የኦሮሞ ህዝብ ዘረኛ አይደለም። ከተለያዩ የኢትዮጵያ ህብረተሰቦች ጋር የተዋለደ ስለሆነ የአማራ ልጆች መሳሪያ አንስተዋል። ምንም የሚመለሱ አይደለም ካሁን እና ደቡብም እነኝህን የነዚህን ችቦ ይዞ ግፉን በራሱ እጅ ነው ማቆም ያለበት እንጂ ማንንም ይመጣል ብሎ መጠበቅ የለበትም። ባጭሩ ያኔ እኛ ስንነሳም እኛን ለመጨረስ አረቦች፣ ምዕራባውያን ተረባርበዋል። አሁን ግን ትንሽ የተሻለ ጊዜ ስለሆነ መደራጀት ይቻላል እና ግፈኞችን ዝም ብሎ መቀበልና ማየት የለበትም። ግፍ ከበዛ ሞቶ ቆሞ እንደመሄድ ማለት ነው እና ሞትን መፍራት ሰው የለበትም። መታገልና ማስወገድ ግን ክብርና ነፃነት ነው እና በጣም አመሰግናችኋለሁ።
እሺ፣ እንግዲህ በጣም ነው የማመሰግነው። በሚቀጥለው እንግዲህ የታወቀ ነው፣ በብልጽግና በጅማ ላይ ኢትዮጵያ ላይ ያደረጉት ደባና ወደፊትም ለማድረግ ያደረጉትን ስራ ለማጋለጥ ይቀጥላል። ይህ ክፍል ሁለታችን ነው። በሚቀጥለው በክፍል 3 ደግሞ እንደዚሁ በሌሎች ርዕሶች እስከምንገናኝ በጣም አመሰግናለሁ።
እኛም እናመሰግናለን።
እኛም እናመሰግናለን።
የተጠያቂ ፕሮግራም ተከታታዮች፣ እንግዲህ ይህን ክፍል 2 በተከታታይ እንደተመለከታችሁ ተስፋ አድርጋለሁ። አሁን ከሚቀጥለው በቅርብ ደግሞ ክፍል 3ን ይዘን በሌሎች እንደዚሁ ወቅታዊና በተለይም ያለው የብልጽግና ከአጋሮቹ ጋር በመሆን በጅማ በኢትዮጵያ ላይ ያደረጉትን ደባና ኢትዮጵያን ምን ሊያደርጓት እንደፈለጉ የሚቀጥለውን የማጋለጥ ሁኔታ በተከታታይ እናቀርባለን። እስከዛው ደህና ሁኑልን።